የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራል።
ሰላም ይብዛላችሁ የተወደዳችሁ የ22 አዲስ ቤተሰቦች እንዴት ናችሁ? ሰላም ነው። ተክሌ ብርሃነ መስቀል ነኝ። ዛሬ በ22 አዲስ ይዤላችሁ የቀረብኩት ስለ ምርጫ ነው። ህይወት በምርጫ እየተሞላች ነች። ከጠዋት አንስተን ከእንቅልፋችን ከነቃንበት ጊዜ አንስቶ ማታ ወደ አልጋችን ሄደን እስከምንተኛበት ጊዜ ድረስ የተለያዩ ምርጫዎች በህይወታችን ይመጣሉ። ጠዋት ከእንቅልፋችን የመነሳት እንዲሁም ደግሞ በአልጋችን ውስጥ የመተኛትና የመቆየት ምርጫ በህይወታችን የመጀመሪያው ምርጫ ሆኖ ይመጣል። እንዲሁ እያለ ቀኑን ሙሉ የተለያዩ ምርጫዎች ወደኛ ይመጣሉ። እኛ ደግሞ የተሻለ ነው የምንለውን እንመርጣለን። ስለዚህ ህይወታችን በምርጫ እየተሞላች ነች። እንግዲህ በጥናት እንደሚነገረው የሰው ልጅ በቀን ወደ 60,000 ሀሳቦች በአእምሮ ይመላለሳሉ ይላሉ። ያ ማለት 60,000 ሀሳብን የሰው ልጅ ያስተናግዳል ወይም ደግሞ ያስባል ማለት አይደለም። ነገር ግን እነዛ የተለያዩ ወደ 60,000 የሚጠጉ ሀሳቦች ወደ ሰው አእምሮ ይመጡና ሰውየው ከዛ ውስጥ የተሻለ የሚለውን የመረጠውን ሀሳብ ትኩረት ሰጥቶ ያስብበታል ማለት ነው። ስለዚህ ምርጫ የሰው ልጅ ህይወት ውስጥ በጣም ትልቅ ቦታ አለው። አሁን ዛሬ የምንኖረው ህይወት ትላንትና ወይም ከዛ በፊት የመረጥናቸውን ምርጫዎች ነው። እያንዳንዳችን ልብ ብለን ካሰብን፣ ወደኋላ መለስ ብለን ብናስብ ዛሬ ያለንበት ህይወት የትላንትና የምርጫችን ውጤት ነው። ይህ ማለት ግን የሰው ልጅ ሳይመርጠው የሚኖረው ህይወት የለም ወይ? ወይም ደግሞ ሁሉ ነገር እንዴት በምርጫ ሊሆን ይችላል ብለን ያሰብን እንደሆነ በእርግጥ እውነት ነው፣ ብዙ ያልመረጥናቸው ነገሮች አሉ። አጠቃላይ መልካችንን፣ ቁመናችንን፣ ጾታችንን፣ የምንኖርበትን ቦታ፣ ቤተሰቦቻችንን፣ በጣም ብዙ ብዙ ያልመረጥናቸው ነገሮች እንዳሉ ሁሉ ደግሞ በየዕለቱ ደግሞ ሳንመርጣቸው ወደኛ የሚመጡ ብዙ ነገሮች አሉ። እነዚህ የማንፈልጋቸው ወይም ደግሞ ሳናስበው በድንገት ወደኛ ህይወት የሚመጡ ነገሮች ምርጫዎቻችን አይደሉም። እና እንዴት ነው ታዲያ ህይወታችን የመረጥነው ነው የምንለው ብላችሁ የሚል ጥያቄ ካላችሁ በእርግጥ እውነት ነው፣ እነዛ ያላሰብንበት ነገር በህይወታችን ይመጣል። ነገር ግን ያ ያላሰብንበት ነገር እንኳን ወደ ህይወታችን ሲመጣ ምርጫዎች ይዞልን ነው የሚመጣው። ለምሳሌ ከቤታችሁ ስትወጡ አንድ ሰው በድንገት ምንም እንኳን ምክንያት በሌለው ሁኔታ ሊጣላችሁ የሚፈልግ ሰው ሊኖር ይችላል። ስለዚህ ወደ እናንተ ሊጣላችሁ ሲመጣ አሁንም ምርጫ ይቀርብላችኋል። ነገሮችን አለዝቦ ወይም ደግሞ ነገሮችን በሰላም የመፍታት ወይም ደግሞ ነገሮችን የማክረርና ወደ ግጭት የመሄድ ምርጫ ይመጣል፣ ይከሰታል። ምናልባት ይህንንም ሆኖ ደግሞ እዚህ ጋርም ላናቆመው የምንችለውም ደግሞ ሊሆን ይችላል። ከዛም ሊያልፍ ይችላል። ወደ እኛ እንኳን ለማርገብ እየሞከርን ከዛ አልፎ ደግሞ ወደ ጸብና ወደ ሌላ ነገር ውስጥ ሊገባ ይችላል። ከዛም በኋላ ያም ድርጊት ከተፈጸመ በኋላ የሚቀጥሉ ምርጫዎች አሉ። በህይወታችን ሁል ጊዜ የሚቀመጡ ምርጫዎች አሉ። የሰው ልጅ መጽሐፍ ቅዱስ ስናነብ በዘፍጥረት ላይ እግዚአብሔር ለአዳም ምርጫን ነው የሰጠው አይደለ? በገነት ካሉ ዛፎች በመብላት በህይወት መኖር ወይም ደግሞ በገነት ውስጥ እንዳይበላ ከከለከለው መልካምና ክፉን ከምታስታውቀው ዛፍ በመብላት መሞት ነው። ሁለት ምርጫዎች አስቀመጠለት። ስለዚህ የአዳምን ምርጫ ምናልባት እኛ ዛሬ ብዙዎቻችን እንደው ያንን እኮ ዕፀ በለስ ባይበሉ ኖሮ ብለን እንላለን። ግን ምርጫ ነው የቀረበለት። ዛሬም እኛ ብዙ ምርጫዎች ይቀርቡልናል። ዛሬ እግዚአብሔር እኮ በቃሉ ለእኛም የሚናገረን ብዙ ነገር አለ። በህይወት እንድንኖር ከእርሱ ጋር እንድንኖር የሚያደርጉ ምርጫዎች አሉ። ከእርሱ ደግሞ የሚነጥሉ የተለያዩ ምርጫዎች ደግሞ ይቀርቡልናል። ስለዚህ the same thing ትላንት እንግዲህ ለአዳም የቀረበለት ምርጫ ዛሬም ለእያንዳንዳችን እየቀረበልን ያለ ነገር ነው። ስለዚህ እሱ ላይ blame ማድረግ እሱ ወይ ይሄን ባያደርግ ከምንል ይልቅ እኛም ደግሞ ዛሬ እግዚአብሔር ለሰጠን ምርጫ፣ ምክንያቱም ሞትና ህይወትን ከፊትህ አስቀምጫለሁ ይላል። ስለዚህ ህይወትን ምረጥ፣ በህይወት ትኖራለህ። ሞት ደግሞ ምርጫ ካደረግክ ሞት ነው ውጤቱ የሚሆነው። ስለዚህ የምርጫ ጉዳይ ነው። እግዚአብሔር በህይወታችን ውስጥ ምርጫን አስቀምጧል።
በየዕለት ተዕለት ህይወታችን ደግሞ በየትኛውም ሙያ ውስጥ እንሁን፣ በየትኛውም አይነት ስራ ውስጥ profession ውስጥ እንሁን፣ የእድሜ ክልል ውስጥ ብንሆን ምርጫ ለሁላችንም በየጊዜው ከፊት ለፊታችን አለ። በየቀኑ እንግዲህ ቀደም ብዬ እንደነገርኳችሁ ወደ 60,000 የሚጠጉ ሀሳቦች በሰው አእምሮ ውስጥ በየቀኑ ይመላለሳሉ። ስለዚህ 60,000 ምርጫዎች፣ የተለያዩ ነገሮች አሉ። እንደዚህ በደንብ ልብ የማንላቸው ነገሮችም ሊሆኑ ይችላሉ እነዚህ ሀሳቦች። ነገር ግን ከዛ ውስጥ ትኩረት የምንሰጣቸው ደግሞ አሉ፣ የምንመርጣቸው እና የምናስባቸው፣ የምንወስዳቸው፣ የምንቀበላቸው ሀሳቦች አሉ። ጠዋት ስንነሳ ቀደም ብዬ ለመናገር እንደሞከርኩት ከእንቅልፋችን ስንነሳ ስንነቃ ከእንቅልፋችን ነቅተን ከአልጋ የመውረድና ያለመውረድ፣ ወደ ስራ የመሄድ ስራ ያለመሄድ፣ የመጸለይ ያለመጸለይ፣ መጽሐፍ ቅዱስ የማንበብ ያለማንበብ፣ ሌሎችን መጽሐፍትም ሊሆን ይችላል። እንዲሁም ደግሞ ስፖርት የመስራት ያለመስራት፣ ወደ ስራ የመሄድ ያለመሄድ፣ እነዚህ ሁሉ ምርጫ ከፊት ለፊታችን ጠዋት ገና ከቤታችን ሳንወጣ ከመኝታችን ሳንነሳ አእምሯችን ውስጥ የሚመላለሱ ሀሳቦች ናቸው፣ ምርጫዎች ናቸው። ከእነዚህ ውስጥ የትኛውን ነው የምንመርጠው? እነዚህ ምርጫዎቻችን የሚቀጥለውን ውጤት ያመላክታሉ። ከዛ የሚቀጥለው የመጀመሪያ ውሳኔያችን ላይ መሰረት ያደረጉ ሌሎች ደግሞ ምርጫዎች ይቀርቡልናል። ምርጫዎች የሚቆሙ የሚቋረጡ ነገሮች አይደሉም። ለዚህ ነው ምርጫ ብዬ ይህንን ርዕስ እንደ ትምህርት ይዤ የቀረብኩት። ምርጫ በህይወታችን በየደቂቃው በየጊዜው ይመጣል። መልካም የሆነ መልካም ያልሆነ አሳሳች የሆኑ ልክ አዳምና ሔዋንን መጽሐፍ ሲናገር እባብ በተንኮሉ ሔዋንን እንዳሳታት ይላል። ልክ እንደዚህ የሚያስቱ ደግሞ ካለን ከኛ እውቀት ጋር ትንሽ የሚፈትኑን ምርጫዎችም ይቀርባሉ። ስለዚህ እነዛ ምርጫዎች የቀጣይ ህይወታችን እጣ ፈንታ ነው የሚሆኑት። ምርጫ ለመምረጥ ያው እንግዲህ እውቀት ይፈልጋል። በእውቀት መሆን መቻል አለበት ህይወታችን። ሌላው ዓላማ፣ ከዓላማችን አንጻር ነው የምንመርጠው። አንድ ሰው በመንገድ ሲሄድ መንታ መንገዶች ወይም ደግሞ መስቀለኛ መንገድ ያገኛል። እዛ መስቀለኛ መንገድ ጋር አንድ ትልቅ ሽማግሌ ሰው ተቀምጠው ነበር እና እኒያን ትልቅ ሽማግሌ ሰውዬ አባት ይሄ መንገድ ወዴት ነው የሚያደርሰው ብሎ ጠየቃቸው። እኒያ ትልቅ ሰው ልጄ ወዴት መሄድ ፈለግክ አሉት። አይ የሚሄድበትን አልወሰንኩም አልመረጥኩም ብሎ ሲላቸው ሁሉም መንገድ ያደርሰዋል፣ ሁሉም መንገድ ያስኬዳሉ አሉት ይባላል። በእርግጥ እንዲህ ነው። ብዙዎቻችን ድንገት እንወጣለን። ከዛ ከምናያቸው ይሄኛው መንገድ ይሻላል፣ ይሄኛው ምናልባት እዛ ቦታ ላይ ሆነን የምንወስን እንሆናለን። የምንወስንበት ምክንያት ራሱ እንዲሁ ደስ ስላለን ሊሆን ይችላል። ቀድመን አስበን የምንሄድበትን destination መዳረሻችንን ስላልወሰንን ወይም ደግሞ ስላልመረጥን ዓላማችንን፣ ግባችንን፣ ራዕያችንን ካለየን ምርጫዎች በጣም ያስቸግሩናል። ለመምረጥ ይሄኛው ይሻላል ያኛው ይሻላል የምንልበት ምርጫ ከየት ተነስተን ነው የምንመርጠው? ሲጀመር አንድ ሰው ለመምረጥ ለምሳሌ ልብስ እንኳን ለመምረጥ ሰርግ ነው የሚሄደው ወይስ ደግሞ ለቅሶ ቤት ነው የሚሄደው? ለቅሶ ቤት ሲካሄድ የሚለበስ ልብስ ሰርግ ቤት ተለብሶ አይካሄድም። ስለዚህ even ልብስ እንኳን ስንለብስ የምንሄድበትን ቦታ ታሳቢ ባደረገ መልኩ ነው የምንለብሰው። ምርጫችን ካለን ከህይወታችን ግብ አንጻር፣ ከዓላማችን አንጻር፣ ከራዕያችን አንጻር፣ ከህልማችን አንጻር ነው የሚሆነው። ስለዚህ ህልም የሌለው ሰው፣ ግብ የሌለው ሰው ልክ በመንገድ ላይ ወጥቶ በአራት መንታ መንገድ ላይ ቆሞ በዚህ ልሂድ በዚህ ልሂድ እያለ ከራሱ ጋር እንደሚሟገት ሰው ነው የምንሆነው። ሀሳባችን በጣም የተበታተነ ነው የሚሆነው። አንወስንም፣ እንቸገራለን። Procrastination የሚባለው በቃ ሁኔታዎችን መጠበቅ፣ ነገሮች እስኪለወጡ ድረስ መጠበቅ፣ የማይወስን ሰው፣ የማይመርጥ ሰው፣ ለመምረጥ የሚቸገር ሰው ነው የምንሆነው።
ስለዚህ ምርጫችንን ለማስተካከል የተሻለ ለመምረጥ መጀመሪያ በህይወታችን ዓላማ፣ ግብ ሊኖረን ይገባል። ግን እያንዳንዷ የምንወስናት ውሳኔ ወደ አንድ አቅጣጫ ግን ትመራናለች። ምናልባት ቀደም ብለን ግን የምንሄድበትን አቅጣጫ ከወሰንን ውሳኔያችን ወይም ምርጫችን ሁልጊዜ የሚሆነው ከምንሄድበት አቅጣጫ ከዓላማችን ከግባችን አንጻር ነው የሚሆነው። ስለዚህ ዛሬ ምን አይነት ምርጫ ነው በህይወታችሁ ያለው? ምን እየመረጣችሁ ነው ያላችሁ? ዝም ብላችሁ ሰዎች ጓደኞች ይመጣችኋል፣ የሆነ ቦታ እንሂድ ብለው ይወስዷችኋል። ሁኔታዎች እንደሚገድቧችሁ ወይም ደግሞ በሁኔታዎች ውስጥ ነው የምትፈሱት ወይስ ሁኔታዎችን እናንተ እንደምትፈልጓቸው ለመቀየር ትሞክራላችሁ? ምርጫ ወሳኝ ነገር ነው። ዛሬ ይህንን ነገር እንድታስቡበት እፈልጋለሁ። በዚህ ሰዓት ምን አይነት የህይወት ግብ አለኝ የሚለውን ነገር አስባችሁ ለዛ ለግባችሁ የሚሆኑትን ነገሮች ምረጡ። ከጠዋት ከማለዳ አንስቶ የምታደርጓቸው ነገሮች ሁሉ ወደዛ ወደ ግባችሁ የሚያደርሷችሁ መሆን አለባቸው። በየዕለት ተዕለት እንቅስቃሴያችሁ የምታደርጓቸው የምትውሉባቸው ቦታዎች፣ ሰዎች በአጠቃላይ ከግባችሁ ጋር ከዓላማችሁ ጋር አብረው ሊሄዱ የሚችሉ መሆን አለባችሁ። ምርጫችሁን የተሻለውን ምርጫ ለመምረጥ ምርጫችሁን ለማስተካከል ግብ ያስፈልጋችኋል። ዓላማ፣ ራዕይ፣ vision ያስፈልጋችኋል። ህልም ያስፈልጋችኋል። ስለዚህ ዛሬ የተሻለ ቀን ነው። ትላንትና ያለፈው ነገር እንዳለፈው ሆኖ from this day on፣ ከዚች ቀን ጀምሮ፣ from now on፣ ከዚች ካሁኗ ደቂቃ ጀምሮ ምርጫዎቻችንን ከግባችን አንጻር እያየን በሁኔታዎችና ባላሰብናቸው መንገድ ወይም ደግሞ ሌሎች ነገሮች በሚመሩን አቅጣጫ ከመፍሰስ ይልቅ ከግባችን አንጻር ምርጫዎቻችንን እያስተካከልን መኖር እንችላለን። በጣም ጠቃሚ ትምህርት ነው። ይሄ ትምህርት በዚች ክፍለ ጊዜ ብቻ የሚያበቃ አይደለም፣ የሚቀጥል ነው የሚሆነው። ቪዲዮውን ለሌሎች ሰዎች share አድርጉት። በቀጣይ ቪዲዮ ደግሞ ሌላ ጠቃሚ የሆኑ እንደዚህ አይነት ትምህርታዊ ቪዲዮችን ይዤ እቀርባለሁ። የሙዚቃ ትምህርቶቹም እንደቀጠሉ ናቸው። በቅርቡ የምለቀው የ vocal ትምህርት አለ። አሁን በዚች በተከታታይ በ3 ቀን ውስጥ የምለቀው የቪዲዮ ትምህርት አለ። የ vocal የሙዚቃ ትምህርቶችም የቅንብር ትምህርቶችም እንዳሉ ናቸው። የ22 አዲስ ቤተሰቦች በ2015 ዓ.ም. የተሻለ ቤተሰባዊ ቀረቤታ ይኖረናል። ብዙ የምትጠቀሙባቸውን ትምህርታዊ ቪዲዮችን ይዤ እቀርባለሁ። አሁን እስከ መጨረሻ ድረስ ስለተከታተላችሁኝ አመሰግናለሁ። ሰላማችሁ ይብዛ። ቻው።